ውድ ክርስቲያን ወንድም እህቶቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንግዲህ ይህንን ይመስል ነበር ማለት ነው። ወደ ቀጣዩ መረጃ ስናልፍ ባለፈ ዘመን ባንክ በአቶ ወርቁ አይተነው የግል ንብረት ላይ ያወጣሁትን የጨረታ ሽያጭ አቁሜያለሁ አለ። ፋኖ ይችላል የምንለው በምክንያት ነው፣ እውነት ለመናገር ማለት ነው። በባለፈው ስለ ወርቁ አይተነው ባንክ ጨረታ ፋኖ ምንድን ነበር ያለው? እናንተም ማጨርቱት እኛም በየባንኩ የአማራ ባንክ፣ የኢትዮጵያ ንግድ ባንክ በሙሉ እንወርሳለን ብሎ ነበረ። ያው እንግዲህ ጨረታውን አቁሜያለሁ ብሏል ማለት ነው። አላወጣውም፣ እንደማያወጣቸው ያውቃሉ። ድል ለህዝባችን፣ ድል ለንጹሃን የአማራ ህዝብ፣ እንደው ለንጹሃን ሁሉ እና ኢንሻአላህ ድሉም በቅርቡ ይጎናጸፋሉ። ባንዳ ቅንደሻው ቀጥሏል። የአማራ ፋኖ በጎጃም የታደሰ ሙሉነህ ብርጌድ ሻለቃ መማር ጌነት ሻለቃ አራተኛ ሻምበል መራዊ ከተማ የተጨፈጨፉ ንጹሐን ያስገደለው በመራዊ ላይ ሲያስገድል የነበረው የሚኒሻዎችን ጠርናፊ ባንዳ አስወግዷል። አቶ እንኳን ወደ የተባለው ባንዳ ሚኒሻ በዛሬው ዕለት በመራዊ ከተማ ታጅቦ ወደ ቤተሰቡ ሲሄድ የሰማው የፋኖ የደህንነት ክፍል ነበልባሎቹ የሻምበል መማር ጌትነት ሻለቃ አናብስቶች መረጃውን በማድረስ እርምጃ ሊወስዱበት ተችሏል ሲሉም አስተላልፈዋል። አስክሬኑ እንዳይቀበር የመራዊ ሕዝብ እምቢ በማለቱ ወደ ቻይና ካምፕ እንዲሄድ የደረሰ መረጃም ያመለክታል ሲሉም ገልጸዋል። ድል ለአማራ ሕዝብ፣ ድል ለፋኖ። ፋኖነት ያሸንፋል፣ ፋኖነት ይችላል ማለት ነው። ሰላም ለሀገራችን፣ ድል ለንጹሐን ሕዝባችን። ውድ ቤተሰቦቼ አዳዲስ መረጃዎችን በድጋሜ ይዤ እመጣለሁ ማለት ነው። ነገር ግን like፣ share፣ subscribe እንዳትረሱ። በወልቃይት ከዚሁ ጋር በአዲስ በባህር ዳር ከተማ ከሰሞኑ ብቻ ንቁ የተባሉ የከተማችን ልጆች እየተመረጡ በተለይ በሚሊሻዎች ተገድለዋል። በዚህ ድርጊት ተጠያቂነት ለማንም አንሰጥም፣ በእጅጉ በእጅጉ ተባዝቶ ትከፍሉበታላችሁ ሲሉም አስተላልፈዋል። በባህር ዳር እንግዲህ ብዙ ወጣቶች የአማራ ልጆች ተገለዋል ማለት ነው። ትናንት በደሴ ከተማ ቧንቧ ክፍለ ከተማ አካባቢ ቦምብ ተጥሏል። ለትንሽ ስራ አስፈጻሚው አምልጧል። በቅርብ target እንመለሳለን ሲሉም አብራርተዋል ማለት ነው። እንግዲህ አዲስ መረጃ ነው። በጎንደር ዳምቢያ በርካታ ባንዳ ሚሊሻዎች ፊት አሰልፈው የገባውን የኦነግ ብልጽግና አራዊት ዶግ አመድ ተደርጓል። ባንዳ ሚሊሻን አሰባስበው ወደ ደንቢያ የገባው ጨፍጫፊና ሕፃን ደፋሪው የኦነግ ብልጽግና መከላከያ እስከ ባንዳ ስብስብ በአርበኛ ፋኖ ደረጀ በላይነህ የሚመራው በጌምድር ክፍለ ጦር አይሸሽም ብርጌድ አይቀጡ ቅጣት ቀጥቶት ከ60 በላይ ጠላት ታጭዷል ሲሉም ተናግረዋል። በሌላ አዲስ መረጃ እስከምንዘልቅ ድረስ እስከዛው ሰላም ሁኑልኝ። Bye bye።